ለተሻለ ህይወት አህጉራትን ያቆራረጠችው ዮርዳኖስ ያሳለፈችው ውጣ ውረድና አሟሟቷ። ሰላም ጤና ይስጥልኝ ውድ የሀበሻ ቻናል ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁላ ሰላም ጤናና ፍቅር እየተመኘሁኝ ለዛሬ እንግዲህ ለተሻለ ህይወት አህጉራትን አቆራርጣ እንዲሁም ደግሞ እጅግ በጣም ከባድ የሆኑ ውጣ ውረዶችን አሳልፋ በሰው ሀገር ስለሞተችው ዮርዳኖስ ትንሽ እናወራለን። ዮርዳኖስ እንግዲህ ነፍሷን ይማርልን እያለን ስለ ዮርዳኖስ ከቢቢሲ ያገኘነውን ለእናንተ ይዘንላችሁ ቀርበናል። እስከ መጨረሻው ድረስ አብራችሁ እንድትከታተሉን በአክብሮት እንጋብዛለን። ዮርዳኖስ ብርሃነ ለተሻለ ህይወት በሚል የተወለደችበትን ያደገችበትን ኤርትራን ጥላ ስትሰደድ የ15 ዓመት ታዳጊ ነበረች። ከተሻለ ህይወት በተጨማሪ ከቤተሰቦቿ ጋር ለመገናኘት ተስፋን በመሰነቅ ሁለት አህጉራትን አፍሪካንና አውሮፓን አቆራርጣለች። ከዓመታት ረጅምና አድካሚ ጉዞ በኋላ ህይወት ዩናይትድ ኪንግደም ብታደርሳትም ከጥቂት ወራት በኋላ በአስከፊ ሁኔታ በስለት ተወግታ ተገደለች። የዮርዳኖስ እህት የዚህችን ታዳጊ ህይወት በአሰቃቂ ሁኔታ እንደተቀጨ ትናገራለች። ጥልቅ ሃይማኖተኛ እናም ለቋንቋዎች ፈጠን ያለ አቀባበል ያላት ዮርዳኖስ እንግሊዝ ከደረሰች በኋላ በበርሚንግሃም ከተማ ኑሯን መገንባት ጀምራ ነበር። ዮርዳኖስ ከስድስት ወንድሞቿና እህቶቿ ጋር በመሆን በአፍሪካ ድሃ ከሚባሉት አገራት አንዷ ከሆነችው በርካቶች በግዳጅ የብሔራዊ አገልግሎትን እንዲሳተፉባት በሚደረገውና ፖለቲካዊ ጭቆናን ለማምለጥ ከሚሰደዱባት ኤርትራ ነው ወደ አውሮፓ ያቀኑት። ዮርዳኖስ በጣም ዝምተኛ ነበረች። ትህትናን የሞላት ጨዋ እንዲሁም ንቁ ነበረች ስትል ቅሳነት ብርሃነ ስለ ታናሽ እህቷ ተናግራለች። ደስተኛ ነበረች። ቋንቋን ለመልመድ ያላት ችሎታ የሚገርም ነው። በፍጥነት እየተማረች ነበር። ከኤርትራ የመጡ ጓደኞችንም አፍርታ ኑሮን ጀምራ ነበር። ቤተሰቧ ከሞተች በኋላ በኡኔታ ጎዳና ወደሚገኘው የጋራ መኖሪያ ቤት ሲመጡ የከተማው ቤተ መጻሕፍት አባል መሆኗን እና ጊዜያዊ የመንጃ ፍቃድ እንዳገኘችም አወቁ። በአቅራቢያዋ በሚገኝ ሱቅም ትሰራ ነበር። የሱቁ ስራ አስኪያጅ ሶጊ አምራኒ ስለ ዮርዳኖስ ሲናገር ሁልጊዜ ደስተኛ፣ ፈገግታ የምታሳይ እናም ቤተሰቦቿን ለመርዳት ደፋ ቀና የምትል ቆንጆና ቅን ሰው ነበረች ይላል። ጥሩ ሰራተኛም ነበረች። እዚህ ሱቅ የሰራችው ለጥቂት ጊዜ ብቻ ቢሆንም ስትናገር በጣም ደስ የምትል እንዲሁም የእንግሊዝኛ ቋንቋ ችሎቷም በጣም ጥሩ ነበር ብሏል። ሁሉም ደንበኞቻችን መሞቷን ሲሰሙ እያለቀሱ ነበር። እኔም አለቀስኩ። በጣም መጥፎና አሳዛኝ ሁኔታ ነው ብለዋል። ቅሳነት ከዮርዳኖስ በ7 ዓመት ብትበልጥም ሁለቱ በጣም የቀረበ ትስስር ነበራቸው። ኤርትራን ለቃ ከወጣች ዕለት አንስቶ ከመሞቷ 2 ቀን በፊት ድረስ በየቀኑ እናወራ ነበር። በጣም የቀረበ ግንኙነት ነበረን ትላለች ቅሳነት። ከመሞቷ በፊት በነበሩት 2 ቀናት ግን አላናገርኳትም ብላለች። ቅሳነት ነዋሪነቷ በኖርዌይ ነው። ከኤርትራ በ19 ዓመቷ በአውሮፓውያን በ2014 ነው የወጣችው። በአውሮፓም ኑሯን ካደረገች በኋላ ትምህርቷን ቀጥላለች። በመንከባከቢያ ማዕከል ውስጥም ሰርታለች። እንዲሁም በቅርቡ ወልዳለች። ቅሳነትም ቢሆን የስደት ጉዞ ረጅም ነው። ከኤርትራ ከወጣች በኋላ ኢትዮጵያን፣ ሱዳንን፣ ሊቢያን ከዛም የአውሮፓን አገሪቷን ጣሊያንን፣ ጀርመንን፣ ስዊድንን አቆራርጣ ነው ኖርዌይ የገባችው። ይህ ጉዞ አንድ ዓመት ፈጅቶባታል። ጉዞ መግለጽ በማልችለው ሁኔታ ፈታኝ ነበር። በተለይ በሊቢያ የሰሃራ በረሃን ሳቋርጥ በጣም ፈትኖኝ ነበር። ሕይወትን አደጋ ላይ ጥሎ የሚደረግ ጉዞ ነበር ትላለች። በአውሮፓውያኖቹ 2017 የ15 ዓመቷ ዮርዳኖስም ተመሳሳይ አድካሚ ጉዞ ጀመረች። ጉዞዋ ከእህቷ ቅሳነት ጋር ተመሳሳይ ቢሆንም ረዘም ያለ ጊዜ ወሰደ። በሊቢያ ለ7 ወራት የቆየች ሲሆን ከዚያም በሕይወት የወጣችው በተአምር እንደሆነ ቅሳነት ትናገራለች። በጣም መጥፎና አደገኛ ነበር የሊቢያ ቆይታዋ። በጣም መጥፎ ነገሮችም አጋጥመዋታል ብላለች። ዮርዳኖስና አብረዋት የነበሩት መንገደኞች በመቶዎች በተጨናነቁ መጋዘኖች ወለሎች ላይ ተኝተዋል። ሕይወታቸውን ለማቆየት አነስተኛ ምግብ ያገኙ ሲሆን መድኃኒትና ምንም አይነት የንጽህና መጠበቂያ እቃዎችን የማያገኙበት ሁኔታ ነበር። ጥቃቶች እንዲሁም መጠነ ሰፊ መደፈሮችም ነበሩ። ነገር ግን ዮርዳኖስ ደክማና ታማ ስለነበር እንዳልተደፈረች ቅሳነት ታምናለች። ዮርዳኖስ ወደ አውሮፓ ስትገባም በእርግጥ በጠና ታማ ነበር።
ጣሊያን የደረሰችው በቃሬዛ ነበር። በህገወጥ አዘዋዋሪዎች የተሳፈረችበት ጀልባ በውቅያኖስ መካከል መስራት ማቆሟን ተከትሎ የአካባቢው ባለስልጣናት ሕይወቷን ታድገውታል። ህመሟ በዋናነት በተመጣጠነ ምግብ እጥረት እንዲሁም በቆዳዋ ላይ የተከሰተው የእከክ ቁስለት ከፍተኛ ትኩሳትን አምጥቶባታል። በደረቷ ላይ ችግሮች የነበሩ ሲሆንም ልቧ በጣም እየመታ ነበር ስትል ቅሳነት ታስታውሳለች። ጣሊያን በደረሰችበት ጊዜ በጣም ደክማ ነበር። ወዲያውኑ ጣሊያን እንደገባች አላወቅንም ነበር። ከ2 ሳምንታት በኋላ ሆስፒታል እንደገባችና ሕክምና እየተደረገላት መሆኑን ሰማን። ነገር ግን ጤንነቷን ለመመለስ ሕክምናዋን እየተከታተለች ባለችበት ወቅትም የሌሎች ችግሮች ጅማሮም ነበር። ዮርዳኖስ ወደ ኖርዌይ መሄድ ችላለች። ሆኖም ቅሳነት በስደተኞች መጠለያ ካምፖች ውስጥ እንድትኖር ከእህቷም ጋር እንድትገናኝ ተፈቅዶላት ነበር። ነገር ግን በዚህ ሂደት ውስጥ እያለፈች ባለበት ወቅት በጣሊያን የጣት አሻራ መስጠቷ ታወቀ። በደንቡ መሰረት ስደተኞች መጀመሪያ የገቡበት ሀገር ውስጥ ነው የጥገኝነት ጥያቄ ማቅረብ ያለባቸው። በዮርዳኖስ ላይ የተፈጸመውም ይህ ነው። ከአውሮፓ ህብረት አገራት መጀመሪያ የገባችው ጣሊያን ስለሆነ ባለስልጣኖቹ ወደ ጣሊያን ሊመልሷት ወሰኑ። እህትማማቾቹ በዚህ ሁኔታ በጣም ደነገጡ። በኖርዌይ ቆይቷ ደስተኛ ነበረች። ሰብአዊ መብት የሚጠበቅባት ደህንነቱ በተጠበቀ አካባቢ ውስጥ ነበረች ብላለች ቅሳነት። ለትምህርቷ ከፍ ያለ ስፍራ ነበራት። እናም ቋንቋዋን በደንብ አሻሽላለች። ከእርሷ 2 ዓመት ቀድሜ ብመጣም ከዮርዳኖስ የተሻለ ቋንቋ መናገር አልችልም። ስለ ሕይወት በእውነት ተስፈኛ ነበረች። አዎንታዊ አመለካከትም ነበራት። ወደ ጣሊያን ይመልሱኛል ብላ አልጠበቀችም። ወደ ጣሊያን የመመለሷ ዜና ለሁለቱም መቀበል ከባድ ነበር። እድሜዋ ገና 16 ዓመቷ ነበር። በእድሜ ስለምበልጣት እሷን መንከባከብ እችል ነበር። እህቷ መላ ቤተሰቧ ነበር ያረኩት። እህቷ መላ ቤተሰቧም ነበርኩ። ያደረኩት ነገር ስህተት ነበር። በዚያ እድሜ ከቤተሰብ መለያየት አልነበረባቸው። ለቤተሰቡ የይግባኝ እድል እንኳን ሳይሰጣቸው ዮርዳኖስ በሳምንት ውስጥ ወደ ጣሊያን እንድትመለስ ተደረገች። ከተወሰኑ ቀናት የችግር ኑሮ እንዲሁም ምግብ እየለመነች ወደ ቤልጅየም ተጓዘች። በቤልጅየም ከተባበሩት መንግስታት የስደተኞች ድርጅት UNHCR ጋር ግንኙነት ፈጠረች። ተቋሙም በእድሜዋ ምክንያት ዮርዳኖስ ወደ ኖርዌይ መመለስ አለባት ሲል ተከራከረ። ወደ ኖርዌይ የመመለስ ጉዳዩ ተቀባይነት አግኝቶ በስደተኞች መጠለያ ውስጥ ከወንድሟ ጋር መኖር ጀመረች። ከ3 ወራት በኋላ የበጎ አድራጎት ድርጅት ከጣሊያን መመለሷን የሚገልጽ ለፖሊስ የሚሰጥ ደብዳቤ ሰጣት። ይህም የጥገኝነት ጥያቄዋን እንዲከታተሉ በሚል ነበር ትላለች ቅሳነት። ነገር ግን ፖሊሶች ለ2 ወራት እስር ቤት አቆዩት። ሊለቋት ፈቃደኛ አልነበሩም። ወደ ጣሊያን እንድትመለስ ነገሯት። ዮርዳኖስ ወደ ጣሊያን እንድትመለስ ተገደደች። በዚያ ዕድሜ ራሷን እንድትከላከል ሆነች። ለእሷ በጣም አስጨናቂ ነበር ብላለች። በኖርዌይ የሚኖር ጠበቋ አንድሬ ሞክልገርጄድ የትኛውም ሀገር የጥገኝነት ጥያቄን የማስተናገድ ኃላፊነት እንዳለበት የሚደነግገው ደብሊን የተሰኘው ደንብ ዮርዳኖስ ከእድሜዋ ብቻዋን ከመሆኑ አንጻር እንዲሁም በኖርዌይ ቤተሰብ ስላላት ይህንን ከግምት ውስጥ የሚያስገባ አንቀጾች አሉት ይላል። እንዳለመታደል ሆኖ መከራከሪያዎቹ ተቀባይነት ሊያገኙ አልቻሉም። ብዙ ጊዜ በስደተኞች ላይ ተፈጻሚ እንደሚሆነው ይህም ሕግ ጥብቅ በሆነ መንገድ በዮርዳኖስ ላይ ተግባራዊ ሆኖባታል ብለዋል። ዮርዳኖስ ወደ ቤልጅየም ከሄደች በኋላ በአስከፊ ሁኔታ ለ7 ወራት ቆየች። በዚህ ወቅት ቅሳነት ከአንዳንድ የቤልጅየም በጎ አድራጎት ድርጅቶች እርዳታ እንዳገኘች ትናገራለች። በመጨረሻም ወደ ዩናይትድ ኪንግደም UK በጭነት መኪና ተደብቃ ደረሰች። እነዚህ የበጎ አድራጎት ሰራተኞች ዩናይትድ ኪንግደም ከደረሰች በኋላ ግንኙነታቸውን ቀጠሉ። በጣም ጥሩ ሰዎች ነበሩ። ከዮርዳኖስ ጋር ቅርበት ነበራቸው። ደህንነቱ ወደ ተጠበቀው ወደ ዩናይትድ ኪንግደም በመምጣቷ ተደስተው ነበር። ሁለት ጊዜም ሊጎበኟት መጥተዋል። በዩኬ አንድ ዓመት ከቆየች በኋላ በስደተኝነት የመቆየት ፍቃድ ተሰጣት። ብሪታንያ ስትደርስ 18 ዓመቷ ነበር። ቤተሰቦቿ መገደሏን የተረዱት ከማህበራዊ ሚዲያ ላይ ነው። ምን እንደተፈጠረ አላውቅም ነበር። እህቴ ደወለችልኝና ኢንስታግራም ላይ የሆነ ነገር አይተሻል ብላ ጠየቀችኝ። የምሰማው ምንድን ነው? ዮርዳኖስን አነጋግረሻታል አለችኝ። እኔም አይ ለ2 ቀን አላናገርኳትም፣ ምን ተፈጠረ አልኳት ብላለች።
ቅሳነትና ባለቤቷ አንዳንድ የዮርዳኖስ ጓደኞች ጋር ደወሉ። እናም ዮርዳኖስ በሕይወት እንደሌለችና እንደተገደለች ሰሙ። በኋላም አካሏን ለመለየት ወደ ዩናይትድ ኪንግደም መምጣት ነበረባቸው። በጣም ያስደነገጠን። እናም እኔን ጨምሮ ሶስት ወንድሞችና እህቶቼ አስክሬንን ለመለየት በፍጥነት ወደ ዩናይትድ ኪንግደም መጣን። እዚህ ስንደርስም በዚህ የሚኖሩ የኤርትራ ማህበረሰብ ብዙ እርዳታ አድርገውልናል፣ ማረፊያ ሰጥተውናል፣ እንዲሁም ሌሎች እርዳታዎችን አድርገውልናል ትላለች ቅሳነት። ገዳዩዋ ሀለፎም ወልደ ዮሐንስ ይባላል። በገዳዩ የፍርድ ሂደት ላይ መገኘት ባትችልም 21 ዓመት እስር ተፈርዶበታል። ነገር ግን የዮርዳኖስ ቤተሰብ 21 ዓመት በቂ አይደለም ይላሉ። የዮርዳኖስ ታላቅ ወንድም ገዛኢ ብርሃነ ክበዶም በፍርድ ሂደቱ ደስተኛ አይደለሁም። ዮርዳኖስ ጥሩ ልጅ ነበረች። እህቴን ጎዳት፣ ሕይወቷን ነጠቃት፣ የተፈረደበት በቂ አይደለም ብሏል። ከመሞቷ ከ3 ቀን በፊት ከዮርዳኖስ ጋር ተገናኝቶ የነበረ ሲሆን መኪና መንዳት መማር እንደጀመረች እና እንዲሁም የወደፊት እቅዶቿን ነግራው ነበር። ወደ ትምህርት ቤት መመለስ እንደምትፈልግ፣ ዶክተር ወይንም ነርስ መሆን ህልሟ እንደሆነ እና በመጨረሻም የመንግስቱ ሁኔታን አይታ ወደ ኤርትራ በመሄድ ቤተሰቦቿና ሌሎች ወጣቶችን ለመርዳት እንደምትጥር ነግራኝ ነበር ይላል። ዮርዳኖስ ልባም ነበረች። እድሜዋ ትንሽ ቢሆንም አስተሳሰቧ ከእድሜዋ በላይ ነበር ይላል። ክቡራን አድማጮቼ፣ እንግዲህ ያቀረብኩላችሁ የዮርዳኖስ አሟሟት እጅግ በጣም የሚያሳዝን ነው። እንግዲህ ነፍሷን ፈጣሪ በገነት ያኑርልን እያልን ሀዘናችንን እንገልጻለን። እርስዎም ደግሞ እንግዲህ የዩቲዩብ ቻናላችንን subscribe አድርጎ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።